የይሁዳ ጸሐፊ ግን ኢየሱስ እንዴት እንደሚመጣ አውቅም። እናንተ ግን የክርስቶስ ኢየሱስን መገለጥ ስትጠባበቁ ሳላችሁ ይላል። የክርስቲያን ሕይወት ክፍት አይደለም፣ የሚጠብቀው ነገር አለ። አያችሁ፣ ይሁዳ ሊነግራቸው የፈለገው ነገር ምን መሰላችሁ? ሰው ሁሉ እንደፈለገ የሚሆንበት ዘመን ነው። ሰው ሁሉ ለራሱና በሚልኪያስ ዘመን የነበሩትን ሰዎች ሚልኪያስ 4 ላይ እንዲህ አላቸው፣ እግዚአብሔር መጣና እናንተ የእግዚአብሔርን ቤት ለመስራት ጊዜው አልደረሰም ብላችሁ በተሸላለመ ቤቶቻችሁ ተቀምጣችኋል። This is not the time ብላችሁ በተሸላለመ ቤቶቻችሁ ቁጭ ብላችኋል። ስለዚህ ዘራችሁ፣ አጨዳችሁ፣ ወሰዳችሁ፣ ከተታችሁ እልፋል። ደሞዝ እንደተቀበላችሁ በቀዳዳ ኪስ እንደከተታችሁ ነባችሁ። ያንተ በረከት ያለው የእግዚአብሔር መንግስት ስራ ውስጥ።
አሜን አሜን።
ዛሬ ሰዎች የእግዚአብሔር መንግስት ስራ ቤተ ክርስቲያንን ወይም ለክርስትና መኖርን እግዚአብሔር ማገልገልን abuse ስላደረጉት፣ መንገዱን ስላጨቀዩት ያ መንገድ wrong ነው ማለት አይደለም። ብዙ ሰዎች ከኛ ቀድሞ የሄዱ ሰዎች መንገዱን አጭበረበሩት፣ አሳቱት፣ ጨለማ ሙሉት፣ አጨቀዩት። በእግዚአብሔር መንግስት በእግዚአብሔር ስም ብዙ ነገሮች ይደረጉ ጀመር። ስለዚህ ሰው ሲጸየፈው ስርዓቱን ሳይሆን እውነቱን ነው አብሮ ተጸየፈው። የእግዚአብሔር ሰዎች በትልቅ አክብሮት የምነግራችሁ ነገር ቢኖር የእናንተ በረከት ያለው ወንጌል ውስጥ ብቻ ነው። Without gospel you never be successful. አለቀ። You never be successful. That ይሁዳ፣ እናንተ ግን የእግዚአብሔር የክርስቶስ ኢየሱስን መገለጽ ስትጠባበቁ ምን እንደሆነ አላውቅም። Right now በእናንተ ልብ ውስጥ ትልቅ ቦታ አለ። ወዳጆች ሆይ፣ ምናልባት ከመንግስት የወሰድናቸውን ቤቶች ከፍለን የምንጨርስበት ቀን ሊናፍቀን፣ ምናልባት እንደ ሰው መኪና ማግኘት ሊናፍቀን፣ ምናልባት እንደ ሰው የሆነ በቃ እኔም በሕይወት አገር ቤት ሄጄ ምን ይሆን I don't know what በእናንተ ልብ ውስጥ የከበደው ነገር ምን እንደሆነ አላውቅም። ቦታ የሰጣችሁት እንደዚህ ቀን ከቀን የምታዩት ነገር የምትጓጉለት ነገር ምን እንደሆነ አላውቅም። ይሁዳ ግን እንዲህ ይላል፣ እናንተ የምትጠብቁት ጌታ አለ። ኢየሱስ በድንገት ይመጣል። ስትኖሩ ኢየሱስ እንደሚመጣ እያሰባችሁ፣ ስትኖሩ ድንገት pick እንደምትደረጉ እያሰባችሁ፣ ስትኖሩ ድንገት እሱ መጥቶ ከሁሉ ነገር መሀል እንደሚያወጣችሁ እያሰባችሁ ክፍት አድርገህ relax አድርገህ ቆይ ቆይ እያልክ የዛሬ 4 ዓመት አገባለሁ፣ የዛሬ 7 ዓመት እንደምትለው አታውቅም። እዚህ ጋር እየተሰባበርክ ድንገት ኢየሱስ ሊመጣ ይችላል። በዚህ ዘመን እንደዚህ አይነት ስብከቶች አይወደዱም። Alarm ናቸው፣ አይመረጡም። እነግራችኋለሁ። የዚህ ምድር ቆይታችሁ ለእናንተ benefitable የሚያደርገው ምንም ነገር የለም። ሰማችሁ? እዚህ ምድር ላይ ተወልደህ የምትኖረው እንድትበላ አስቦ አይደለም እግዚአብሔር። ምግብ ይብላል፣ dessert ነገር ይብላል ብሎ አይደለም። እዚህ ምድር ላይ የሚያኖር ሁሉ ጥሩ palace ላይ ላኖር ብሎ አይደለም። አንተ የተዘጋጀልህ የምትሄድበት መኖሪያ ሰው ያላየ የሰው እጅ ያልሰራው የዛንቴ ራባሽ ካታላባስ አንተ በከበረ ስፍራ ልትኖር የተጠራ ሰው ምን ታደርጋለህ? እዚህ dirty ምድር ውስጥ፣ ቆሻሻ ምድር ውስጥ ምን እናደርጋለን? አያችሁ፣ እግዚአብሔር እዚህ ምድር ላይ ያስቀመጠ ጥረህ ጥረህ እንጀራ በልተህ እንድትኖር ሳይሆን ወንጌልን ወደ ዓለም ሁሉ ሄደህ እንድትሰብክ። የእኛ ጥሪ ለጥረት ጥረት ጥረት ሳይሆን የእኛ ጥሪ ሰዎችን ወደ እግዚአብሔር መንግስት ወስዶ አትታገሉ አለ። በቃ ይሁዳ ምንም ትርምስ አያስፈልግም። ፕላን አታውጣ። አንተ ድንገት ነው የመጣኸው እንዴ? እስቲ እዚህ ውስጥ እኔ አንድ ሰው እኔ አስቤ ነው የመጣሁት የሚል ሰው አለ? ቆይ mommy ና daddy እንትን በሉና ልረገዝ ብሎ የመጣ ሰው አለ? አሁን አርግዙኝና አሁን ወለዳለሁ ብሎ የመጣ ሰው አለ? አታውቀውም። ልክ እንደዚህ ሁሉ ከዚህ ምድር ላይ ነገር አልቆ ወዴት እንደምትሄድ አታውቀውም። መቼ እንደምትሄድ አታውቅም። ስለዚህ be conscious። በዚህ ዓለም ነገር ተጠላልፋችሁ ተሳስራችኋል። በዚህ ዓለም ነገር ተይዛችሁ ታውካችሁ ድንገት ኢየሱስ ቢመጣ ጨርቅን ሳትይዝ እንደነዛ 10 ስድስቱ መቅረዙን ዘይት ሳይሞሉ እንደነበሩ ሰዎች ድንገት ቢመጣ እየሮጥክ ዘይት ልትሞላ ስትል የሚጠብቅህ የለም። እግዚአብሔር ነው ያለው ሆነ ስትጠባበቁ ሳላችሁ አለና እራሳችሁን ግን አለ protect ማድረግ ያለባችሁ በምንድን ነው አለ? አንድ ሰው በማፍቀር።
ፍቅር እንደሆነ ብዙ ሆኗል፣ ተቸገርን። የ girlfriend ፍቅር ይላል፣ የምናምን ፍቅር ይላል፣ የምናምን ፍቅር ይላል። መጽሐፍ ቅዱስ ፍቅር አንድ ነው። ከከፋችሁ ይክፋችሁ። መጽሐፍ ቅዱስ ስለዚህ የእናት ፍቅር ይላል፣ የአባት ፍቅር ይላል። የምናምን አሁንማ ሌላ ሌላ መጥቷል። እሱም እዚህ ውስጥ አይባልም። ፍቅር ግን አንድ ነው።
አሜን።
እሱም አጋፔ ነው።
አሜን።
አያችሁ፣ ብዙ ጊዜ understanding ኦቻችን ወደኋላ የሚቀሩበት ምክንያት ይሄ ነው። እንደ ኢየሱስ ክርስቶስ ራሱ ቤተክርስቲያን ክርስቶስ ቤተክርስቲያን በወደደበት መውደድ ባል ሚስቱ ይውደድ። ኢየሱስ ክርስቶስ ስለወደደ መጣና ሐዋርያት ምንድን ያላቸው? እኔ እንደወደድኳችሁ እርስ በርሳችሁ ምን ልዩነት አለ? የወንድምና የሚስትና የባል ፍቅር አንድ አይደለም፣ ግን አይነቱ ነው አንድ፣ መጠኑ ግን ይለያል። ሰውን የምትወደው እንዳሳለፈው ጊዜ ነው። እኔ እናቴ በዚህ አርቀኝ ጊዜ አኑራኝ ከዛ ውስጥ አብሬ ኖሬ ምናምን ድንገት መንገድ ላይ ነው እንደዛ ሰው ነው። ግን kind ኡ እንዳለ በእግዚአብሔር ፍቅር ምን ማለት እውነተኛ በሆነ ፍቅር፣ ሽንገላ በሌለው unconditional በሆነ ፍቅር
አሜን።
ፍቅር ነው protection ህ። ትምህርት አይደለም፣ ገንዘብህ አይደለም፣ authority አይደለም፣ ያሳለፍክበት የዕድሜ ዘመን ቆይታ አይደለም፣ እውቀት አይደለም። እሱ ሁሉ ነገር አይጠብቅህም። ከየትኛው ብትለኝ ድንገት መጥቶ ከሚወስድ የዓለም ሕግ እሱን ለመጠበቅ ከፈለግ ግዴታ የሚያስፈልግህ በፍቅር ራስን መጠበቅ ነው። ሶስቱን ሀሳቦች ቶሎ ልንገራችሁ። ታዲያ ይሁዳ ከምንድን ነው በዛ ዘመን የነበሩትን ሰዎች እዛ ምዕራፉ ከ14 ጀምሮ 18 እና ስታነቡ ታገኙታላችሁ። ከምንድን ነው ራሳችሁን በእግዚአብሔር ፍቅር ጠብቁ ያለው? ከምንድን ነው እንድንጠበቅ seriously ይሁዳ የመከረው? የመጀመሪያው ትምህርት ከቃየል ትምህርት ተጠበቁ ይላል። ወይ ከቃየል ትምህርት በምን? በፍቅር። እዚህ ቤት ሰው አለ። በፍቅር ከቃየል ትምህርት አንዳንዶቻችን ራሳችንን የምንጠብቀው በምላሳችን ነው። የጀለዛችን እያልን ነው የምንጠብቀው ራሳችን። ኧረ እሷ ተናጋሪዎች ይባላል። አራት እነሱ አንዳንዶቻችን ራሳችንን የምንጠብቀው በ class ነው። ነፍስ ጉዳይ እንደሚሉ አንዳንዶቻችን ከሰው ሁሉ በመሸሽ no privacy። ከዚህማ እች መንፈስ በጣም ነው የምትሰራው። Privacy እኔ መጀመሪያ ጊዜ የዛሬ 8 ዓመት ነው የመጣው። አያስፈልግም ማለት እንዳትሳሳቱ። የሰዎችን privacy መጠበቅ አለ፣ ምንም ችግር የለም። ግን እኔ መንፈሱ ነው እያወራሁ እንጂ ሰው ዝም ብለህ እየተንጓጠጡ አንድ ላይ መኖር የለም እንትን ይመስል እኔ የምትመጣብኝ ሰውዬ ነው። ግን ፍቅርን ተገን ያላረገ ሰው ወንድሙን ፈርቶ ከሆነ privacy የሚጠብቀው ችግር አለ። Privacy ፈልጎ ከሆነ ችግር ነው፣ መብቱ ነው። አንድ ላይ አንኖርም፣ ጾም ነው አንድ ላይ የምንኖረው። እዚህ ላይ የይሁዳ ጸሐፊ ግን ከቃየል ትምህርት ተጠበቁ። የቃየል ትምህርት ምን አይነት ትምህርት ነው ብትሉ ሁለት ሀሳቦችን እነግራችኋለሁ። በመጀመሪያ ዘፍጥረት ላይ ሄዳችሁ ታሪኩን ስታነቡት አቤልም ከበጎቹ መካከል በኩሩን ወስዶ ለእግዚአብሔር ሊያቀርብ፣ እምሮጠው ካለኝ ጊዜ አንጻር ብዬ እንጂ ክፍሉን የምናነበው ደስ ይለኝ ነበር። ሊያቀርብ መስዋዕትን ሊሰዋ ይዞ ሲሄድ ቃየል አገኘው። ሰውየው የሚሄደው ምን ሊያደርግ ነው? መስዋዕት ሊሰዋ ነው። ለማን? ለእግዚአብሔር። ወንድም ቃየል በመንገድ ያገኘውና ወንድም አቤል የት ነው የምትሄደው ብሎ ይጠይቀዋል። ዛሬ ለእግዚአብሔር ልሰዋ ነው። ምንድን ነው የምትሰዋው? መስዋዕት ልሰዋ። በል እንግዲያውስ አንተ ሰውተህ ማን ብሎ ማን ይቀራል እንደሚባለው ማለት ነው። ጉም አይነሱ ብሎ ብድግ ይልና እሱ ደግሞ ከእህሎቹና ካሉት ሰብሰብ አድርጎ ለእግዚአብሔር ይሰዋል። እግዚአብሔር የሁለቱንም መስዋዕት አየና አንድ ሰው ደግሞ በጣም ሳገኝ እግዚአብሔር vegetarian አይደለም፣ እግዚአብሔር vegetarian አይደለም ማለት እንዴት ሲባል ከድሮ ጀምሮ በግ፣ በሬ፣ ዶሮ እያሳረድ ነው። ይቅርታ ቢለው በበርገር በምናምን እና በጣም ስጋ ይወዳል እግዚአብሔር ብሎ እንደዛ አይደለም። ባይዘው እንዳትሰሙ ወዳጆች፣ እግዚአብሔር vegetarian አይደለም ብላችሁ እንዳታስቡ። አዲሱ አይደለም። ብቻ ወሰነና ለመስዋዕት አቀረበ። መጽሐፍ ቅዱስ ሲናገር እግዚአብሔርም ወደ አቤልና ወደ መስዋዕቱ ምን አለ ተመለከተና ቃየልን ፎረገተው ይላል። በእኛ ቋንቋ ወይም ቃየል ምን አላለም? አላደረገም። አያችሁ፣ የክርስትና ሕይወት አንዱ የሚለካበት በእግዚአብሔር እይታ ውስጥ ምንድን ነው ብትሉኝ፣ motive ነው። የምታደርገውን ነገር ስታደርግ እግዚአብሔር ልጄ ምን አደረገ ከማለቱ በፊት ልጄ ይሄን በምን ልብና መንፈስ አደረገ የሚለው ይጠይቃል። እኔ ጋር አንድ ጊዜ ገርጂ ሙሉ ወንጌል የሚባል ታሪክ ብዙ ስላለ ይነግራችሁ ቶሎ ቶሎ። ገርጂ ሙሉ ወንጌል የሚባል ወጣቶችን ላስተምር ተጠራሁኝና 4 ሳምንት ተሰጠ እና ሶስቱን ሳምንት ደህና አገለገልኩኝና አራተኛው ሳምንት ላይ ወደዛ church ሲሄድ ቀድሞ የዚያ ወጣት ህብረት መሪ እንደው የእግዚአብሔር ሰው ሳሚ እንደው እች ልጅ እንደው ጌታ ሆይ እንድትባረካት ነው የምፈልገው። እች ልጅ አለ ማነች? እንደው እች ልጅ ማታ እሺ ብዬ መቼም ሰው መባረክ ምንም ችግር የለውም ጤናማ ነው ብዬ ልባረካት። ልጅቷ ለመሆኑ ለምንድን ነው መባረክ? ወይ 12 ሰዓት ለሚጀመር ፕሮግራም 11 ሰዓት እዝች ጋር ወንበሯ አንደኛ በዚህ ሰው ሁሉ 2 ሰዓት በሚመጣበት ዘመን እቺ ልጅ እንዴት ነው ይህን ታማኝነት ከየት ያመጣችው? ምን ገብቷት ነው ቢሉ፣ እሺ እንዲህ እንዲህ ሰላም ነሽ አልኩና ደህና ነሽ እግዚአብሔር ይመስገን ነበር። ምን እውነት ተረድተሽ ነው ለመሆኑ እንደዚህ ለ12 ሰዓት የእግዚአብሔር ቤት ውስጥ በደንብ እንዲህ ተጣጥፈሽ ጸጥ ብለሽ በጊዜ በእግዚአብሔር ሰላም እንደ ቢሮ ቅጥረኛ የምትሆጪው? አይ አይ እግዚአብሔር ሰው እኔ እንኳን እንደዛ እንደምትለው አይደለም አለችኝ። የወጣት መሪው ማነው እሱ መሰላችሁ? ሄኖክ ይባላል። እና እዛ ሄኖክ የሚባል ሰው ስላለ እሱ ያውቃል። እኔ እኮ በጊዜ እኮ የምመጣው ፕሮግራም ከተጀመረ በኋላ ይህን በደንብ ማየት ስለማልችል እኔ እሱን በጣም ስለምወደው ቀድሜ መጥቼ ሊየው ብዬ ነው ሲያስተባብር ሲያስተባብር በቃ ልጅቷ ከወጣት መሪው ፍቅር ይዟት የመጣችው ፕሮግራም ለመካፈል አለ። በጊዜ እየመጣች እጇን አጣጥፋ እሱ ወንበር ሲደረድር ታየዋለች፣ mic ሲሰካ ታየዋለች ምናምን። Okay ምን ብዬ ልባርካት? ለማንኛውም እግዚአብሔር ትክክለኛው ነገር ይስጥሽ ብዬ ባረኳት። አንዳንድ ጊዜ በክርስትና ሕይወት ስራችን እንዲህ ነው የሚያስበው። የምናደርጋቸው activity ዎችና ነገሮቹን የምናደርግበት የህይወት የልብ አቀማመጥ የተለያየ። No, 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 no፣ እዚህ ጋር ስንት ሌላ ነው እኮ አጀንዳ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እግዚአብሔርን ወደ ቃየል መስዋዕት አልተመለከተም ካለ በኋላ እንዲህ አለ፣ ቃየልም ወንድሙን ወደ ሜዳ እንጫወት ብሎ ጠራው። ምን ብሎ? እንጫወት። የቃየል ትክክለኛ purpose ግን ጨዋታ ነው። ወይኔ፣ መጽሐፍ ቅዱስ ወደ ሜዳ እንጫወት ብሎ ከወሰደው በኋላ ወንድሙን በሜዳ ምን አለ? ገደለው። የልብ አቀማመጡ ያልተፈወሰ፣ motive ያልተፈወሰ ማንኛውም ክርስቲያን በሚሄድባቸው አካሄድ በሙሉ ወንድሞቹን እየገደለ ነው። ይኸውላችሁ ለዚህ ነው ይሁዳ በፍቅር ጠብቋል። ፍቅር ምንድን ነው የሚለው? አንተ ላቅ ነው የሚለው። ፍቅር ምንድን ነው? አንተ ተቀባይ ሁን ነው የሚለው። ፍቅር ምንድን ነው? አንተ ለምን ከፍ በል። ለምን መሰለህ? የፍቅር character ያስፈልጋል። ራስህን በፍቅር protect ካላደረግ ሁል ጊዜ በእያንዳንዱ step ላይ competition አለ። የውድድር መንፈስ የሰማይ አምላክ እግዚአብሔር ከምድራችን ላይ ይጥረግ።
አሜን አሜን።
እኛ ልንወዳደር አልተጠራንም። ብዙ ጊዜ ታውቃላችሁ ወዳጆች፣ ችግሮቻችን ነው። መጽሐፍ ቅዱስ በጎ ስጦታ ፍጹም በረከት ከየት ነው?
ከላይ።
ከብርሃናት አባት ከላይ ከእግዚአብሔር ዘንድ። አንተ ከየት ነህ? አንቺ ከየት ነሽ? እኛ ከላይ አይደለም። ኢየሱስ ክርስቶስ ስለ ደቀ መዛሙርቱ ቆሞ እንደዛ አይደል ያለው? እነዚህ ከምድር አይደለም፣ ዘራቸው ከየት ነው?
ከላይ።
ከሰማይ ነው። በዓለም ከዓለም ግን አታውጧቸው፣ በዓለም ሳሉ ከክፉ ጠብቃቸው። እኛ ዘራችን ከየት ነው? መገኛችን ከየት ነው? ከላይ።
ከሰማይ።
ከላይ ከሆንሽ አንቺ perfect ነሽ ማለት ነው። Perfect ነገርን ከምን ጋር ታወዳድረዋለህ? አበበ ቢቂላ በእግሩ በመሮጥ ማራቶን record ሰብሯል። አበበ ቢቂላን በማራቶን ከማን ጋር ታወዳድረዋለህ? የመጨረሻው ነው። እግዚአብሔር አንተ ውስጥ ያለውን ድምፅሽን፣ ዓይንሽን፣ አፍንጫህን፣ ዓይን ሁሉ ነገር potential ን ሳይቀር ሲፈጥር unique አድርጎ ነው የፈጠረ። Perfect አድርጎ ነው የፈጠረ።
አሜን።
እግዚአብሔር perfect አድርጎ የፈጠረው ሰው የሰጠህን ጸጋ፣ የሰጠህን አቋም፣ የሰጠህን ምናምን ለምንድን ነው ውድድር ውስጥ የይሁዳ ጸሐፊ እናንተ ግን የክርስቶስን ኢየሱስን መገለጥ ስትጠባበቁ ከውድድር መንፈስ፣ ወንድምን ከሚገድል። እኛ እንደሆነ ሀገራችን በውድድር ተባርከናል። እዚህ ጋር ድንች መሸጫ ከተከፈተ ታዩታላችሁ። ትንሽ ሶስት ሰው ከተመላለሰ መደዳው ድንች ቤት ነው። ሰፈሩ በሙሉ የድንች መሸጫ ነው። አጠገብ ያለው ሰው አንተ የተለየ ነው። እግዚአብሔር አንተ ውስጥ የተለየ ነገር አስቀምጧል። አይወዳደርም፣ compare አይደረግም። You different። አንድ ምሳሌ ነገራችሁ ነው። ሁለተኛውን ሀሳብ አነሳ። አንድ ሰው እንደዚህ እውነተኛ ታሪክ ነው። በውድድር የምታደርገው ነገር ይኸውልህ የሚያዋጣ ድረስ እንደው ልንገርህ፣ ኮረጃ የምታደርገው ነገር፣ ሀሳብን ውስጥ ደብቀህ የምታደርገው ነገር የሚያዋጣ እግዚአብሔር ፊት እስክትቀርብ ድረስ ብቻ ነው። እግዚአብሔር ፊት የቀረበ የትኛውም ነገር በብርሃን ይገለጣል። እና አንድ ጊዜ አንዱ ፓስተሩ ምን እዚህ church ላይ እዚህ አንተ የቆምኩ የምሰብከው ምንድን ነው? የእኛ የለንም እንደ ነገር እኛ ውስጥ ላይ መስበክ አንችልም? ስጠኝ እና ሳነበው ጽሁፉ ያነበብኩት ነው የምነግራችሁ። ጽሁፉን ሳነበው ፓስተሩ በጣም ጥሩ ሰው ስለነበረ ኧረ ምን ውይ አንተ እንዴ እግዚአብሔር ጸልዮማል አንተ ነገር አለ። አዎ 3 ሳምንት 3 ሳምንት። አሁን የሰውዬ ልብ ሰልችቶ ነው። ሁል ጊዜ አንድ ስብከት ሰልችቶታል እየጠጣ ማለት ነው። ወጣት የመጀመሪያ ቀን የቦንኪ ቪዲዮ ሲጠጣ ከረም ሳምንቱ ሙሉ ሲጠጣው እና ቦንኪ ደግሞ አይታችሁ ከሆነ ከዚህ ከጀመረ አያበ እያንዳንዱ በዛው የመጀመሪያ ቀን አገልግሎት ወሳኝ ነው ብሎ በጌታ ሰላም ወጥቶ እንዲህ እያለ ቤቱ በጠበጠ። በ church ኣቸው ስንሄድ ፊት ለፊት የተቀመጠ ይሄ የኛ ቤተክርስቲያን አላውቅም። ከፊት ለፊት ትልቅ ሰው ነው የሚቀመጠው አዲስ አበባ ሳቅ ማለት እዛ ቦታ ላይ ግን የነበሩ ሰዎች ህፃናት ነበሩ ከፊት የሚቀመጡ። በቃ የታወቀ ቦታቸው ተቀምጦ ቁጭ በቃ ሁል ጊዜ ሲመጡ እዛ አንድ ህፃን ልጅ ነበርና ከስር "This is Bonke, this is not you" አለው። በመጀመሪያ ቀን okay ችን እያለ እንደምንም ብሎ እና ብሎ ጨረሰ። በሚቀጥለው ሁለተኛው ሳምንት ላይ ዛሬማ አልቀይርም ይህን ህፃን ልጅ አፈራ ብሎ በሚቀጥለው ቀን ደግሞ የማይል ሰው ነው። እሱ ደግሞ አይታችሁት ከሆነ እዚህ ጋር ጽሁፍ በ list በ list ያደርጋል። አንድ ክፍል ያደርግና ቁጥር እየደረደረ እያለ የሚሰጠው ያም ልጅ እዛው ጋር ቁጭ ይላል። ይህም ሰውዬ እዛ ጋር በሁለተኛው ቀን ወጥቶ እየሰበከ ቆየት አለ። "This is Mike, this is not you" አለ። ሰውዬው እየተበሳጨ ማለት disappoint እያደረጉ መጣ። ሰው ሊያስበላው ነው። በጉባኤ ማለት እየሰበከ እንዲህ እያለ ሲያሁን እዚህ ጋር አንድ ቆሞ አንዳቸው አንተ ብትሉኝ ቁጭ ያለ ሌሎች ከዛ ይሄ ልጅ ከየት እንደዚህ ላደረገብኝ ብሎ በሶስተኛው ቀን ይህ ልጅ ባልነበረበት ዘመን የነበረ አገልጋይ ማን ነው ብሎ የጋሽ ቢሊ ግራሃም የመጀመሪያ ዘመን አገልግሎታቸው በደንብ አጠናና ready ሆኖ ተዘጋጅተው ዛሬ እስኪ ወጪ እያለ ሰውየው በጌታ ሰላም መጥቶ እንደዚህ ይዞ እንደገና ቢሊ ግራሃም እየቆየ ነው የሚያወራው፣ እየቆየ ነው የሚያወራው፣ እየቆየ ከዛ ልጁ ጸጥ አለ። ሰራሁለት ዛሬ አገኘኋት ብሎ ደስ ብሎት relax አድርጎ ቆይቶ ቆይቶ "This is Billy Graham, this is not you" አለ። በጣም ይናደድና ልጁ "You stupid story, keep quiet, keep quiet." This is you now, I can hear you አለ። አንዳንድ ጊዜ በቃ አትችልም። የሆነ ነገር መስለህ መኖር የሆነ ነዳጅ ያልቅብሃል ማለት ነው። አትችልም። የሰማይ አምላክ እግዚአብሔር የራሳችን በሆነ ነገር ይባርካል። ለዚህ ነው የይሁዳ የልብ አቀማመጣችሁ ይመራል። ከቃል ትምህርት ከ competition መንፈስ ውጡ። ወንድምን ከሚገድል የፉክክር መንፈስ ውጡ። ዛሬ ብዙ ነገሮቻችን በፉክክር ነው የሚያልቀው። አይታችኋል። አገልግሎት ላይ አንደኛው ዘማሪ እንዲህ ብሎ ከዘመረ አንደኛው እንዲህ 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 ብሎ ይዘምራል። አንደኛው ሰው ካለ አንድ ምንድን ነው? ምንድን ነው? እግዚአብሔር የሰጠን እያንዳንዳችን ውስጥ ያለው ነገር very special, unique ናቸው። እግዚአብሔር amazing ነገር አስቀምጧል። ተመልካች እግዚአብሔር ለተመልካች የፈጠረው Resource አለ። ተመልካቹን እንድትሞት የፈጠረው ሰው አንተ ውስጥ ያለ እንዴ ወዳጆቼ፣ እንዴ አንድ መሰላል አይደለም ክርስትና ያለ እሱን አውርደህ ጥለህ አይደለም አንተ የምትወጣው። ሁሉም የራሱ መንገድ አለ። ራሳችሁን በምን ከዚህ መንፈስ ከእግዚአብሔር ፍቅር ጠብቁ። ሁለተኛው የበለዓም ትምህርት ነው። የበለዓም ትምህርት ደግሞ ዘመናዊ ናት። እቺ ሁላችሁ ታውቋታላችሁ። የበለዓም ትምህርት money ነፍስ ጉዳይ ከባድ ከባድ። ሰውየው የእግዚአብሔርን ሕዝብ ለመርገም በምን ይላል? በገንዘብ ተደራደረ። የሶርያ ንጉሥ የእስራኤልን ሕዝብ ርገምልኝ፣ ወርቅ ብር እሰጥሃለሁ ሲል ቆይ ልጸልይበት ይላል። ኧረ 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 የእግዚአብሔርን ሕዝብ ለመርገም ራሱ ሕዝቡን ርስቱን ለመርገም ትጸልያለህ። እግዚአብሔር ተዋል ተዋል። ብርና ወርቅ ያሰከረው ሰው፣ ገንዘብ ያሰከረው ሰው። ከዛ በኋላ እኔ በጣም ልቤን የነካኝ part ቶሎ ቶሎ ምለው እንደነገርኳችሁ ሰዓት ይመሻል። ከዛ በኋላ ሰውየው ወደ ተራራ ላይ ሄደና እግዚአብሔር ርስቱ የሆነ ተዘልሎ የሚኖር ሕዝብ እንዴ ለመርገሜ ነው። እግዚአብሔር አምላክ ለእርግማን የተሰለፈባችሁ በሙሉ በኢየሱስ ስም ወደ በረከት ይቀይርላል።
አሜን አሜን።
ተከፍሎ ገንዘብን ይዞ የእግዚአብሔር አገልጋይ የሚል ስም አለው፣ ግን ስለ ገንዘብ ነው የሚናገር፣ ስለ ገንዘብ ነው የሚሮጠው፣ ስለ ገንዘብ ነው የሚያገለግል። ልቡ ከገንዘብ ጋር የተጠመደ። በመንገድ ተገናኙና የዕውርነቱ ብዛት የእግዚአብሔርን መልአክ ማየት አቅቶት አህያው አየች። ስለምን ትቀጠቅጠኛለህ? እንዲህ መልአክ እኮ ቆሟል፣ እንዴት ይሄዳል? ኧረ በጌታ በኢየሱስ ክርስቶስ ስም ከገንዘብ እይታ ዓይኖቻችሁ ይስጥልኝ። ገንዘብ አውሮ ነው ታውቃላችሁ። በጣም የገረመኝ ነገር ልንገራችሁ። ባረከው የሚለው ቃል ከሰማ በኋላ የሶርያን ንጉሥ እየበረረ ሊፈጀው በላም ሊፈጀው እንዴት ከፍዬ እያለ ህዝቡን ተረግማለህ? ማን ስለሆንክ ነው እያበደ ሲመጣ አንተ ምን መረቅም መባረክ ምናምን የሚባል ነገር ምን አስፈልጋል? ምን እዛ ትርምስ ውስጥ አስገባለህ? ይህ ህዝብ እኮ ሴሰኛ ነው። ስለ ጥቅም ብሎ የወንድሙን ክፍተት አሳልፎ የሚሰጥ መንፈስ፣ ስለ ጥቅም ብሎ የእግዚአብሔርን መንገድ የሚያራክስ መንፈስ። በደካማ ጎን የመጣ ይላሉ የኛ ሀገር ሰዎች። የእግዚአብሔር ቃል ሲናገር ታውቃላችሁ፣ ሴቶችን በመካከላቸው አሳልፉ ይወድቃሉ፣ አምላካቸው የተነሱ ራሱ ይመታል። መጽሐፍ ቅዱስ ሲናገር የሶዶም ንጉሥ ብዙ ቆነጃጅት ሴቶችን አሳለፉ ካለ በኋላ 27 አባወራ ነው ሰው አለ። 27 አባወራ ወደቀ፣ እግዚአብሔር ተቆጣ። ወዳጆቼ ሆይ በህብረት ስንኖር አንዳችን አንዳችንን ድካም እናውቃለን፣ አንዳችን አንዳችንን ብርታት እናውቃለን። አያችሁ፣ ፍቅር ሁል ጊዜ እየተሸከመ እየደገፈ እንጂ እያጋለጠ እያወጣ እያበላሸ አይደለም ነገሮች የሚያደርገው። ለዚህ ይሁዳ ጸሐፊ የእግዚአብሔርን መገለጥ ስትጠባበቁ ራሳችሁ በእግዚአብሔር ፍቅር ጠብቁ። ሶስተኛው የቆሬ ልጆች ትምህርት ነው። እሱ ደግሞ ተቃዋሚ መንፈስ ነው። እንቀመጥ አይ፣ እንቁም አይ፣ እንተኛ አይ፣ ምን እንሁን አይ ብቻ። በኢያሱ ዘመን የነበረው አንድ ስታነቡ ክርክርና ጸብን ተዉ። ለሚሰሩ ሰዎች፣ መልካም ለሚያደርጉ ሰዎች፣ ራዕይ ላላቸው ሰዎች እድል ስጡ፣ ሂዱ፣ ተደጋገፉ፣ አንዱ አንዱን ይርዳ። በተቃውሞ አትለቋል። ወንድምህን ለመቃወም ከምትፈጀው ጊዜ ይልቅ support ብታደርገው፣ አቅጣጫ ብታሳየው፣ እህትህ ወድቃ ስታ ብታያት ወይ ነገር ብታያት ከእሷ ጋር against ሆነህ እሷን ከምትበትን የእሷን ነገር ብትሸከም ማለት። ተቃዋሚነት ያጠፋፋናል እንጂ ምን አይልም። እንደውም መንግስታችን ራሱ ተደመሩ እያለ ተደመሩ እንደመሩ ባለ ይሁዳ ጸሐፊ ዛሬ ዝርዝር ይጽፋል። እናንተ ግን የክርስቶስ ኢየሱስን መገለጥ ይህ ክፍት ያለ መሬታችሁ መቼ እንደሚመጣ የማታውቁትን ንጉሡን ኢየሱስን ስትጠብቁ ሳላችሁ ራሳችሁን በእግዚአብሔር ፍቅር ጠብቁ። ወዳጆቼ አብረን ለመኖር የሚያስችለን ነገር የመጀመሪያው የመጨረሻው common ነገራችን ፍቅር ነው። ፍቅር ደግሞ ወንጌል ነው። ወንጌል ደግሞ ኢየሱስ ነው። አያችሁ፣ ፍቅርን ባልተከታተልነው፣ ፍቅርን protection ባላደረግነው፣ መከበብ ባላደረግነው ቁጥር ለ competition spirit እንጠቃለን፣ ለመገዳደር እርስ በርስ እንፈላለጋለን። ፍቅርን መሰረት ባላደረግነው፣ አጥራችን ቅጥራችን ባላደረግነው ቁጥር ከገንዘብና ከጥቅም አንጻር የምንኖር ሰዎች እንሆናለን። እንካ በንካ ይሆናል ህይወታችን። የሆነ ነገር ካላደረግችልህ አትፈልጋትም ወይ የምታደርገው ነገር ስታቆም፣ የሚያደርገው ነገር ስታቆም፣ ይሄ ፍቅር አጥራችን፣ ቅጥራችን፣ ክልላችን ኢየሱስን ባላደረገው center focus ባላደረገው ፍቅር ላይ ኢየሱስ ላይ focus ባላደረገው ቁጥር እርስ በርሳችን በመቃወም እናልቃለን፣ ተበታትነን እንቀራለን። ብዙዎቻችን ይህ ውስጥ ኢትዮጵያ በብዙ ነገር ውስጥ ስንታያታችሁ መስማማት የሚባል ውስጣችን የለም። እኔ የሚገርማችሁ ነገር መንግስት ቢሮ ሄድኩኝና እችን ነገር ልንገራችሁና ጸለይ። የሃይማኖት ተቋሞች ለምንድን ነው መስጠት ያቆማችሁት license ብዬ አልኳቸው። ፕሮቴስታንት religious ተቋም አይደለችም፣ organization። ፕሮቴስታንት እምነትን እንደ ቤተ እምነት አናያትም፣ እንደ አንድ organization ነው የምናያት። እንዴ ምን ስለሆናችሁ ነው የኛ የምንከተለውን ኢየሱስን ተቋም ነው አቋም ነው የምትሉት? ይህ ድርቅ ይህ መከራ። ኦርቶዶክስ ሃይማኖታዊ ስርዓት የምታካሄድ ሃይማኖታዊ ቤተ እምነት የምትባል ለምን ሲባል የኦርቶዶክስ አቋም እምነት አንድ ነው። ኦርቶዶክስ የምትባለው ነገር የትም ቦታ ብታያቸው ሁሉ ነገራቸው ካቶሊክ ነው። እናንተ ፕሮቴስታንቶች መጀመሪያ ሰው አስተሳሰባቸው የተለያየ፣ doctrine ኦቻቸው የተለያየ፣ አቋሞቻቸው የተለያየ፣ ብዙ አይነት ፕሮቴስታንት ናቸው። የት ይመደባቸዋል? መቃወማችን መበታተናችን ኃይላችን ትንሽ አለ፣ ተቀባይነታችን ትንሽ አለ። ወንድሜን አለመያዜ፣ እህቴን አለመያዜ፣ አጥብቄ ከእሷ ጋር walk አለማድረጌ፣ ከእሷ ጋር አብሮ ተደምሬ ተጨምሬ አለመስራት ብዙ ነገር ነው። ይህን ለማድረግ ደግሞ ቁልፍ ምንድን ነው? እግዚአብሔር ቃል እስኪ መቼ እንደሚመጣ አናውቅም። ነገም ከነገ ወዲያም እንደው የቀረንን ጊዜ እንኳን እንፋቀር፣ እንደው የቀረችንን ጊዜ እንኳን በፍቅር እናሳልፍ። የሰማይ አምላክ እግዚአብሔር ይርዳን። እስቲ ቆመን እጅ ለእግዚአብሔር እንጸልያለን። እስቲ ወዳጆች በቃ ይህንን መንፈስ እያሰብን እስቲ እንጸልይ። 2-3 ደቂቃ ነው። ከዚህ በኋላ ሰዓታችንን ጨርሰናል። ጌታ መልካም ነው። ሃሌሉያ። አልረፈደም። ግን በቃ ወንድሜን እህቴን የምወድበት፣ ራሴን በፍቅር የምጠብቅበት አቅም ይለቀቅልኝ በሉ። መጽሐፍ ቅዱስ ሰዎች ሁሉ ደቀ መዛሙርቴ መሆናችሁን በፍቅራቸው ያውቋቸዋል። Love, live with love። በእግዚአብሔር ፍቅር ኑሩ። በእግዚአብሔር ፍቅር ኑሩ። ሃሌሉያ። ለጥቂት ደቂቃ እስቲ አስተውሉት። ጌታ ሆይ ከሚያወዳድረኝ መንፈስ ጠብቀኝ፣ ለፉክክር ከሚጥለኝ መንፈስ ጠብቀኝ። በዚህ ዘመን በፍቅር እንዳድግ፣ በፍቅር እንድለወጥ፣ ፍቅር እንዲበዛልኝ፣ ሰዎችን ሕይወት ላይ ሳዩ ፍቅርን፣ ጥላቻን፣ ተቃዋሚነትን፣ ውድድርን ሳዩ ፍቅርን። ለጥቂት ደቂቃ አስተውሉት እስቲ ሕይወታችሁ ዞር እያላችሁ ቃኙ። እግዚአብሔር የቱ ጋር ነው የተናገራችሁ? ለእናንተ ጊዜ እሰጣለሁ። ሕይወታችሁን ቃኙት። የእግዚአብሔር ቃል መጥቶላችኋል። ይሄ የጊዜው ቃል ነው። እግዚአብሔር የተናገራችሁን ቃል አስቡ። ተጠንቅቀን ነው ወይ የምንኖረው? ኢየሱስ ነገ ይመጣል ብለን፣ ኢየሱስ ነገ ይመጣል ብለን ተጠንቅቀን ነው ወይ የምንኖረው? ሕይወታችንን ከወንጌል አቅጣጫ እንዴት ነው? እየመሰከርን ነው ወይ? ያቃጥለናል ወይ? የሚጠፋው ሰው ነገር ግድ ይለናል ወይ? እስቲ እናንተና ጌታ ብቻ ተነጋገሩ። 2 ደቂቃ እድሉ ሰጥቻችኋለሁ። ዝም አትበሉ። ከእግዚአብሔር ጋር በውስጣችሁ ተነጋገሩ። ከራሳችሁ ጋር ባርካችሁ ተነጋገሩ። ህይወታችሁን check አድርጉ። መስማት መልካም ነው፣ መልካም ነው ካለማመን ድሮ ኋላ አስቀሩኝ እንጂ አስቀሩኝ እንጂ። የሰማኋቸው የሰማኋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ። አንተን መስማት መልካም ነው፣ መልካም ነው ቃልህን ማመን። ድሮስ ቢሆን ምን አለ ማን አለ እንዳንተ ቢሆን። የሰማኋቸው የሰማኋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ። የሰማኋቸው የሰማኋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ እንጂ። እሰማለሁ እሰማለሁ፣ ለቃልህ ሁሌም እታዘዛለሁ። እሰማለሁ እሰማለሁ፣ አንተን ሰምቼ መች ከስራለሁ። እሰማለሁ እሰማለሁ፣ ለቃልህ ሁሌም እታዘዛለሁ። እሰማለሁ እሰማለሁ፣ አንተን መስማቱ ለእኔ ጽድቅ ነው። እሰማለሁ እሰማለሁ እሰማለሁ፣ አንተን ሰምቼ መች ከስራለሁ። እሰማለሁ እሰማለሁ፣ መላው እኔነቴ ኢየሱስ አንተ ነው። እሰማለሁ እሰማለሁ፣ አንተን ሰምቼ መች ከስራለሁ። እሰማለሁ እሰማለሁ፣ ለእኔ መልካም ነህ ይህን አውቃለሁ። እሰማለሁ እሰማለሁ፣ ቃልህ እውነተኛ የሚሰራ ነው። እሰማለሁ እሰማለሁ፣ እኔ ቆሜያለሁ አንተ ጋር ውስጥ ነው። እሰማለሁ እሰማለሁ፣ የሕይወቴ መሪ በቃ ቃልህ ነው። እሰማለሁ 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 እሰማለሁ፣ ኦ እሰማለሁ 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 እሰማለሁ፣ አባቴ እውነተኛ ነው። እሰማለሁ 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 እሰማለሁ፣ የሕይወቴ መሪ ያንተ ቃል ነው። እሰማለሁ እሰማለሁ፣ ኃይልም አገኘው በቃልህ እኮ ነው። እሰማለሁ እሰማለሁ እሰማለሁ፣ የሚጠብቀኝ ያንተ ቃል ነው። እሰማለሁ እሰማለሁ፣ ኢየሱስ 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 ኢየሱስ፣ እሰማለሁ እሰማለሁ፣ የሕይወቴ መሪ በቃ ቃልህ ነው። እሰማለሁ እሰማለሁ እሰማለሁ። የሰማኋቸው የሰማኋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ። የሰማኋቸው የሰማኋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ እንጂ። የሰማኋቸው ጆሮ የሰጠኋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ እንጂ። የሰማኋቸው ያመንኳቸው ብዙ ነበር ባለፈው ዘመኔ፣ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ። ለመጨረሻ መንገዳችን በፍቅር ይቅና፣ መንገዳችን በፍቅር ይቅና። ኢየሱስ። እሰማለሁ፣ እሰማለሁ፣ አንተን ያልሰማ ማንን እሰማለሁ? ኢየሱስ፣ ከአንተ ድምፅ ውጭ የተሻለ ነገር ምንድን ነው? ኢየሱስ፣ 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 ኢየሱስ። እስቲ ለመጨረሻ እጅ እንደተያዝነች መዝሙር ዘምርና ከፓስተር ጋር እንጸልያለን። አንተን መስማት መልካም ነው፣ መልካም ነው፣ ቃልህን ማመን። ድሮስ ቢሆን ምን አለ፣ ማን አለ እንዳንተ ቢሆን። የሰማኋቸው፣ የሰማኋቸው ብዙ ነበር ባለፈው ዘመኔ፣ አልጠቀሙኝም፣ አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ። የሰማኋቸው፣
የሰማኋቸው፣
የሰማኋቸው ብዙ ነበሩ ባለፈው ዘመኔ፣ አልጠቀሙኝም፣ አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ። አንተን መስማት፣ አንተን መስማት መልካም ነው፣ መልካም ነው፣ ቃልህን ማመን። ድሮስ ቢሆን ምን አለ፣ ማን አለ እንዳንተ ቢሆን። የሰማኋቸው፣ የሰማኋቸው ብዙ ነበር ባለፈው ዘመኔ፣ አልጠቀሙኝም፣ አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ። የሰማኋቸው፣
የሰማኋቸው፣
የሰማኋቸው ብዙ ነበር ባለፈው ዘመኔ፣ አልጠቀሙኝም፣ አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ። ኦ፣ እሰማለሁ፣ እሰማለሁ፣ ለቃልህ ሁሌ እታዘዛለሁ። እሰማለሁ፣ እሰማለሁ፣ ሕይወቴ አሌላላላላላላላ ኢየሱስዬ። እሰማለሁ፣ እሰማለሁ፣ ሕይወቴ መሪ በቃ ቃል ነው። እሰማለሁ፣ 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 መላው እኔነቴ ኢየሱስ ያንተ ነው። እሰማለሁ፣ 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 አንተን ሰምቼ መች ከስሬያለሁ። እሰማለሁ፣ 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 የሕይወቴ ብርሃን በቃ ቃል ነው። እሰማለሁ፣ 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 የስኬቴ ምንጭ ያንተ ቃል ነው። እሰማለሁ፣ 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 የኔ እረኛ። አሁንስ ቢሆን ከኔ የምለው ምንም የለም፣ አንድም የለም። ኢየሱስ ሁሉ ባንተ ሆኖልኛል፣ አልረሳም። አሁንም ቢሆን፣ አሁንም ቢሆን ከኔ የምለው ምንም የለም፣ አንድም የለም። ኢየሱስ ሁሉ ባንተ ሆኖልኛል፣ አልረሳም። እሰማለሁ፣ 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 ሕይወቴ መሪ አዜናናናና እሰማለሁ፣ እሰማለሁ፣ አንተን ሰምቼ። ኧረ ወደ እግዚአብሔር ድምፅ እንመጣለን ዛሬ። እሰማለሁ፣ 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 የሚሰማኝ ግን በእርጋታ ይቀመጣል። የምሳሌ ምዕራፍ ቁጥር 1 ላይ ቁጥር 33 ላይ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እህቴ ሆይ የምትሰሚው ምን ሁኔታሽን ነው? ችግርሽን ነው? ዓለምን ነው? ጓደኞቻችንን ነው? ማንን ነው የምንሰማው? የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ኢየሱስ ክርስቶስ እንግዳ ሆኖ በገባበት በነ ማርታ ቤት ማርታ ማርታ ሆይ ስለምን በብዙ ትባዝኛለሽ ትደክሚያለሽ አለ። የሚያስፈልገው አንድ ነገር ነው። ማርያም መልካምን ዕድል መርጣለች፣ እሱም ከእሷ አይወሰድም። ዛሬ እግዚአብሔርን መስማት ነው። ዛሬ ራሳችንን በፍቅር መጠበቅ ይሆንልን። እርስ በርሳችን የምንዋደድ የምንያያዝበት የሚቀጥለው ዘመን የአንድነት በቃ የአንዳችን ለአንዳችን ከፍታ የምንደክምበት የምንተጋበት ቦናናና ስማለው ስማለው። ወዳጆቼ እግዚአብሔር የተናገረውን የሰማ ሰው ሕይወት ሁል ጊዜ በከፍታ ሁል ጊዜ በብርሃን ነው። እግዚአብሔር እዚህ ቤት ውስጥ ያሰበው የሆነ ነገር አለ ማለት ነው። ፍቅርን አብዟል። ፍቅርን አብዙ፣ መያያዝን አብዙ፣ ተቃውሞ መቃወም አቁሟል። አያችሁ ወይ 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 ፉክክርን competition ን አቁሙ፣ ተደጋገፏል። ከጥቅም ጋር የተገናኘ ህብረት አይኖራችሁ። ዝም ብላችሁ ቢላ፣ ዝም ብላችሁ ታዘዙ፣ ዝም ብላችሁ submit አድርጉ፣ ዝም ብላችሁ እርዱ ወንድማችሁ፣ ለወንድማችሁ ጸልዩ፣ ደግፉት፣ ያዙት፣ አቅፉት። አቤት እዚህ ምድር ላይ በዚህ ቤተ ክርስቲያን እግዚአብሔር ሊሰራ ያሰበ ነገር አለ ወዳጆቼ፣ የሆነ የሚፈነዳ ነገር አለ እዚህ ምድር ላይ። እሰማለሁ። ዋይ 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 በጌታ በኢየሱስ ክርስቶስ ስም